ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬ ደግሞ ለልጆቼ የማዘጋጀውን በጣም ቀላልና ጤናማ የሆነ የ mug cake አሰራር ላካፍላችሁ መጥቻለሁ። እንደምታዩት የሚያስፈልገን ሙዝ፣ እንቁላል፣ ቴምር፣ ወተት፣ oats፣ ትንሽዬ ዘይትና baking powder ነው። ሁሉንም አንድ ላይ አድርገን እንፈጨዋለን። እኔ ቴምር የተጠቀምኩት ሙዜ በደንብ የበሰለ ስላልሆነ ነው። የበሰለ ሙዝ ካላችሁ ጣፋጭነቱ ስለሚበቃ ቴምር ባታደርጉበትም ችግር የለውም። ከዛ በመቀጠል ማበስልበት እቃ ላይ እንደዚህ አድርጌ አዘጋጀዋለሁ። በደንብ አትሙሉት፣ ምክንያቱም ሲበስል baking powder ስላለው እንዳይፈስባችሁ። ከዛ ከላይ ደግሞ dark chocolate አርጌያለሁ ማለት ነው። እንደ ፍላጎታችሁ ይህንን ይመስላል ማለት ነው። ከወተት ጋር ለልጆች በጣም ቆንጆ ነው፣ ይወዱታል። ስለተከታተላችሁኝ አመሰግናለሁ። Bye። ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬ ደግሞ እንደዚህ ጣት የሚያስቆረጥም የ cookies አሰራር አካፍላችኋለሁ። የሚያስፈልገን ሙዝ፣ oats፣ apple sauce ወይም ማር፣ የኮኮናት ዘይትና chocolate chips ነው። በመጀመሪያ እንደምታዩት ሙዙን በሹካ እንደዚህ እንፈጨዋለን። ቀጥለን የቀለጠውን የ coconut oil እና apple sauce ኡን አድርገን በደንብ እናደባልቀዋለን። Oats እና ቸኮሌቱን በመጨረሻ ደግሞ ጨምረን እንደዚህ በደንብ እናደባልቀዋለን። በመጋገሪያችን ላይ እንደምታዩት በቅርጽ አስተካክለን oven ውስጥ እናስገባዋለን። በ180 ዲግሪ ለ12 ደቂቃ እናበስለዋለን። ሲቀዘቅዝ ከወተት ጋር መመገብ ነው። አመሰግናለሁ። Bye። ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬ ደግሞ ልጆች የወደዱት እናንተም ደግሞ ትወዱታላችሁ ብዬ ያሰብኩትን የ hot chocolate አሰራር ላካፍላችሁ መጥቻለሁ። የሚያስፈልገን ቴምር፣ ውሃ፣ oats፣ ለውዝ እና ትንሽዬ ካካዋ ነው። እንደምታዩት ሁሉንም በአንድ እቃ ላይ አድርገን እንፈጨዋለን። ማጥለል ትችላላችሁ። እንደዚሁ እሳት ሳታስነኩ መጠጣት ትችላላችሁ። ለልጆች መስጠት ትችላላችሁ። ቸኮሌት ቸኮሌት ነው የሚለው። እሳት ላይ ለ2 ለ3 ደቂቃ ሞቅ አረገዋለሁ። በውስጡ oats ስላለው እየወፈረ እየወፈረ ይሄዳል። ቂጡ እንዳይዘባችሁ ማማሰል እንዳትረሱ። ከዛ አቀዝቅዞ ለልጆች መስጠት ነው። ልጆች በጣም ይወዱታል። ስለተከታተላችሁኝ አመሰግናለሁ። Bye። ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬ ደግሞ ለልጆቼ በቸኮሌት የሰራሁትን ጣፋጭ ላካፍላችሁ መጥቻለሁ። የሚያስፈልገን ቸኮሌት፣ apricot፣ cranberries፣ oats፣ የለውዝ ቅቤ፣ walnut ነው። ደረቅ ግብአቶቹን እንደዚህ እንደምታዩት እንፈጨዋለን። ትናንሽ ልጆችም ስለሆኑ የሚመገቡት እንዳያንቃቸው። በመቀጠል ቸኮሌቱን አቅልጠን የለውዝ ቅቤውን እናደርጋለን። በደንብ ካደባለቅነው በኋላ ቅድም የፈጨነውን ደረቅ ግብአት ላዩ ላይ አድርገን በደንብ እናዋህደዋለን። ከዛም ቤት ባላችሁ በማንኛውም mold ላይ አድርጋችሁ ፍሪጅ ውስጥ ማስቀመጥ ነው። እኔ የተጠቀምኩት ምሳቃ ነው። ፍሪጅ ውስጥ ለአንድ ሰዓት ታስቀምጡታላችሁ። ከአንድ ሰዓት በኋላ ቆራርጦ መመገብ ነው። በ cranberry ውና በ apricot ኡ ፋንታ ቴምርና ዘቢብ መጠቀም ትችላላችሁ። በ walnut ኡ ፋንታ ደግሞ ኦቾሎኒ መጠቀም ትችላላችሁ። አሁን ወቅቱ የ cranberries፣ እንደዚህ የ apricot፣ የ walnut ስለሆነ እሱን ተጠቅሜያለሁ እኔ። ምንም ተፈጥሯዊ ቢሆን የሰራነው ነገር በልክ ማድረግ አለብን ለልጆች ስንሰጥ ጣፋጭ። ከዛም ደግሞ ጥርሳቸውን መቦረሽ መርሳት የለብንም። ስለተከታተላችሁኝ አመሰግናለሁ። Bye።